በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የተከበራችሁ ኦርቶዶክሳውያን ሁላችሁ፣ እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ነሐሴ 9 ላይ እንገኛለን። እንደተለመደው በዚህች ዕለት የእመቤታችንን ተአምሯን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ተአምሩን፣ የቅዱሳን አባቶቻችንን ገድላቸውን፣ ተአምራታቸውን፣ ስንክሳሩን በንባብ እንዲሁም የምንነጋገርበት አምድ ነው ይሄ ዩቲዩብ አምድ። ስለዚህ ዛሬም በየቀኑ ነውና የምናቀርበው ዛሬ ነሐሴ 9ኙን እንደተለመደው በንባብ ማቀርብላችሁ ነው የሚሆነው። ዛሬ በዚህች ዕለት አንድ ታላቅ አባት አባ ኦሪ የሚባሉ ሰማዕት በሰማዕትነት ያረፉበት ታላቅ ዕለት ነው። ስጥኑፍ ከሚባል ሀገር የተገኙት እኚህ አባ ኦሪ የሚባሉት ሰማዕት በንጽህናን ገንዘብ ያደረጉ፣ ራእይን በማየት የታወቁ አባት ናቸው። ጌታችንም በመሰዊያው ላይ ተገልጦላቸው ብዙ ምስጢርን የነገራቸው አባት ናቸው። ምግባር ሃይማኖታቸው የሰመረላቸው፣ ተአምራታቸው የሚታይ ነውና ዜናቸውም ሁሉ እንዲሁ በኒቂዮስ ሀገር ላይ ተሰምቷል። በዚያም ዘመን የሰማዕታት ዘመን ነበርና የሀገሪቱ መኮንን አባ ኦሪንን አስመጥቶ ወደ እርሱ ለአማልክት ዕጣን አሳርግ ወይንም መስዋዕት አቅርብ ባላቸው ጊዜ እሳቸውም ለረከሱ በሰው እጅ ለተሰሩ ጣዖታት አልሰዋም በማለት መኮንኑ ሲመልሱለት እርሱም ተቆጥቶ ልዩ ልዩ በሆኑ ስቃዮች አሰቃይቶ በመጨረሻ ማሰቃየት ሲሰለቸው ወደ እስክንድሪያ ሀገር በግዞት ልኳቸዋል። በዚያም ጽኑ በሆኑ ማሰቃያዎች ካሰቃዩቸው በኋላ በእስር ቤት ውስጥ ይጥሏቸዋል። በእስር ቤት ውስጥም ሳሉ ድንቅ ድንቅ ተአምራትን በማድረግ ሕሙማንን በመፈወስ ብዙ ተአምራትን ያደርጋሉ። ይህንንም ያዩና የሰሙ አሕዛብ ብዙ ድውያንን ሰብስበው በማምጣት ሁሉም በአባታችን በጻድቁ በአባ ቆሪ እጅ እንዲፈወሱ አድርገዋቸዋል። ይቅርታ፣ አባ ኦሪ ማለት ነው ስማቸውን። በእሳቸው እንዲፈወሱ አድርገዋቸዋል። በዚህ ምክንያት በእሳቸው በሚያደርጓቸው ተአምራት ምክንያት ብዙ አሕዛብ ወደ ክርስትና እንደመጡ ነው ስንክሳሩ ታሪካቸውን የሚያወሳው። እንግዲህ በይሄም ዜናቸው ወይም ተአምራታቸው በከተማው ሁሉ በተሰማ ጊዜ ከዚህ በኋላ መኮንኑ የአባ ኦሪን ወደ እርሱ ዘንድ ያስመጣቸውና ብዙ ያሰቃያቸዋል። በዚህም እንኳን በማሰቃየት ጌታችንን ተአምራትን እያደረገ ከሕማማቸው ከደዌያቸው ቢፈውሳቸው በእሳቸው ምክንያት ብዙዎች ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መጥተዋልና ከዚህ በኋላ አንገታቸውን በሰይፍ ባሰይፋቸው ነው ከዚህ ከእሳቸውም አርፎ በማለት እንደ ዛሬዋ ባለችው ዕለት ነሐሴ 9 ቀን አንገታቸውን በሰይፍ አስቆርጦት የሰማዕትነታቸውን ፍጻሜ ሆኗል። የከበረ ቅዱስ ዮልዮስ የተባለ ደገኛ ሰውም የቅዱስ ኦሪን ስጋ አንስቶ ገንዞ በክብር ወደ ሀገሩ ስጥኑፍ ሀገር ልኮታል። ምእመናንም የመከራው ዘመን እስካለፈ ድረስ ውብ የሆነች የተዋበች ቤተ ክርስቲያን ሰርተው ስጋቸውን በውስጧ አኑረውታል። ከስጋቸውን ብዙ አስገራሚ ተአምራት ተገልጠው ታይተዋል። እንግዲህ ይሄ ቅዱስ ዮልዮስ ማለት የብዙ ሰማዕታትን ሕይወት ታሪካቸውን ገድላቸውን የጻፈልን ታላቅ አባት ነው። በመጀመሪያ እንግዲህ እነ አባ ኖብን ጨምሮ ሌሎቹንም በዘመነ ዲዮቅልጥያኖስ ብዙ መከራ የተቀበሉ ሰማዕታትን ገድላቸውን የጻፈላቸው እሱ ነው። መኳንንቶችና ነገስታቱም በሙሉ ስለ አምልኮተ ጣዖታቸው እሱን አያስገድዱትም ነበር ይላል እንደውም ታሪኩና ዝንጋኤ ልቦናን አምጥቶባቸው በነገስታቱ ላይ እሱን አያስገድዱትም። ስለዚህ እሱም ደማቸውን ይጠርግላቸዋል፣ ውሃ ይሰጣቸዋል፣ በሚያስፈልጋቸው ሁሉ እየተራዳቸው ቁጭ ብሎ የደረሰባቸውን መከራ ከራሳቸው ከሰማዕታቱ እየሰማ ቁጭ ብሎ ገድላቸውን እየጻፈ ወደ አብያተ ክርስቲያናት ይልክ፣ ለታሪክ የሚያስቀምጠው ለበረከትም ደማቸውን የጠረገበትን ሰፍነግ ወይንም ጨርቅም እንዲሁ የተለያዩ ተአምራትን ያደርግባቸው ነበር ይላል።
እንግዲያው በኋላ ላይ እነሱም አንተም ደግሞ እኛን እንዲሁ እንዳገለገልክ በመጨረሻ ዘመንህ አንተም በሰማዕትነት ታርፋለህ ብለው ሰማዕታቱም ስለ እሱ ትንቢት ይነግሩት ነበረና በዛ መሰረት እሱ መጨረሻ ላይ በሰማዕትነት አርፏል። ስለዚህ የዚህ የዛሬውን የሰማዕቱን የአባ ኦሪንንም ገድላቸውን የጻፈላቸው ይሄ አባ ዮልዮስ ነው ማለት ነው። እሳቸውን በክብር ገንዞ ቀብሮ ወደ ሀገራቸው የላካቸው እርሱ ነው። የአባ ኦሪም የቅዱስ ዮልዮስም በረከታቸው ይደርብን። ስንክሳሩ እንግዲህ ለዛሬ እኚህን አባት ነው የሚዘክራቸው። ከዚህ በኋላ ወደ ተአምራት ገባና የእመቤታችንን ተአምር አስከትዬ ተአምረ ኢየሱስን እናይና ወደ ስንክሳሩ ሄደን ከስንክሳሩ በኋላ ወርሃዊ በዓላቸው ዛሬ አባታችን አቡነ እስትንፋሰ ክርስቶስ ናቸው። የእሳቸውም ገድላቸውን በየወሩ ነው የምናደርሰው። የደብረ ቀርሜሎስ አቡነ እስትንፋሰ ክርስቶስ ገዳም ያሳተመው አለ። እንደገና ቀጸባ ማርያም ገዳምም ታቦታቸው በዛ ይገኛል እና እሱ የሚያሳተመው አለ። ስለዚህ ለዛሬ የቀጸባ ማርያሙ በዕለት የተከፋፈለ ስለሆነ ያኛው የደብረ ቀርሜሎስ አቡነ እስትንፋሰ ክርስቶስ ገድላቸው በወር ነው፣ ግን ከልደታቸው ነው የሚጀምረው እና አሁን የዛሬው የነሐሴው ካለው ከጋ የሚገጥም መልኩ ሆኖ ስላላየሁት ለእኔ የዚህን የቀጸባውን እትም መርጫለሁ። የዕለተ እሑድ የሚነበበውን ክፍል በንባብ ማሰማችሁ ነው የሚሆነው። በድጋሚ የቅዱሳኑ ረድኤት በረከት፣ የእመቤታችን አማላጅነት፣ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አንድ ልጅ የነበራት አንዲት ድሃ ሴት ነበረች። ከእርሱም በቀር ሌላ ልጅ አልነበራትም። እሱንም ከመውደዷ የተነሳ ዘወትር ወደ አብያተ ክርስቲያናት እየሄደች እመቤታችንን ትለምንለት ነበረ። ከክፉ ነገርም ሁሉ ትጠብቀው ዘንድ ከዚህ ዓለም መከራም ታድነው ዘንድ ዳግመኛ ታማጽናት ነበር። ዕለት ዕለትም ወደ ቤተ ክርስቲያን መሄድን ታዘወትር ነበረ። ከእናቱም ከችግሯና ከድህነቷ ብዛት የተነሳ ያ የመበለት ልጅ ከክፉዎች ወንበዴዎች ጋር አንድ ሆነና ስለ ክፉ ስራው ሰቅለውት 3 ሌሊት 3 መዓልት ተሰቅሎ ሰነበተ። እናቱ ግን የልጇን መሰቀል አላወቀችም ነበረና በቤተ ክርስቲያን ቆማ በፍጹም ልቦናዋ ስለ እሱ ስትለምን ከ3 ቀን ጀምሮ እንደሰቀሉት የልጇን ነገር ነገሯት። እናቱም ልጇ እንደተሰቀለ በሰማች ጊዜ በልቡና ትጋት ወይንም በልቡና ትጋት ወደምታድንና ይቅር ወደምትል እመቤታችን እያለቀሰች ለመነች። እመቤቴ ሆይ በሰማይና በምድርም አደራ ያስጠበቅኩሽንና የሰጠሁሽን ልጄን ከተሰቀለበት አውርጂው እያለች ለመነች። አንቺም ጥንቱንም ወደሽ ቢሆን ከመሰቀል ባዳንሽው ነበረ። በምትሽው ስራ ሁሉ ላይ ስልጣን አለሽ። ከአንቺ ሰው የሆነ ከጠላታችን ከሰይጣን እጅ ያዳነንን የአምላካዊ ቃል እናቱ ነሽና ልመናሽን ሁሉ ይቀበልሻልና ሰውን ሊያድን ወዶ ከአንቺ ተወልዷልና ይኸውም ፈጣሪሽ ነው። ጸጋን የተመላሽ እመቤቴ ሆይ ለሰው ልጆች ያለመጠራጠር አንቺ መመኪያቸው ነሽ። አንቺ በልጅሽ በወዳጅሽ በጌታ በኢየሱስ ክርስቶስ ኃይል ማዳን ይቻልሻልና አሁንም ልጄን ከአንቺ አገኘዋለሁ። ያማጸንኩሽና አደራ ያስጠበቅኩሽን ልጄን ካልመለስሽው እኔም ልጅሽን ከጭንሽ ወስደዋለሁኝ የከበረች እያለች ጸለየች። የከበረች ይህችም ሴት ይህንን እየተናገረች በፍጹም ጩኸትና በፍጹም ለቅሶ በእመቤታችን ፊት ቆማ ሳለ ወደ ቤተ ክርስቲያን ሲገቡ የብዙዎች ሰዎች ድምፅ ሰማችና ወደ ኋላዋ ተመልሳ ባየች ጊዜ ልጇን ከሳቸው ጋር ወደ ቤተ ክርስቲያን ሲገባ አየችው። እነሱ ግን እመቤታችንንና እግዚአብሔርን አብዝተው ያመሰግኑ ነበረ። ልጇንም ባየችው ጊዜ ታቅፋ ሳመችው። ልጄ ሆይ ያገኘህን ሁሉ ንገረኝ አለችው። ከተሰበሰቡትም ሁሉ ጋራ ወደ ቤተ ክርስቲያን ገባና 3 መዓልትና 3 ሌሊት ተሰቅሎ እንደሰነበተ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም እየመገበች ስትጠብቀው እንደሰነበተችና በዚህችም ቀን ከተሰቀለበት እንዳወረደችው በተሰበሰቡት ሕዝብ መካከል አሰምቶ ተናገረ። እመቤታችንም ከተሰቀልኩበት ካወረደችኝ በኋላ እነሆ በስዕል ፊት ቆማ በአንተ ምክንያት ፈጽማ ታለቅሳለችና ወደ እናትህ ሂድ አለችኝ አለ። የተሰበሰበው ሕዝብም ከሱ ቃል ይህንን ነገር በሰሙ ጊዜ አደነቁ፣ ልዑል እግዚአብሔርንም አመሰገኑት። ይህንንም ተአምር ያደረገች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ኤጲስቆጶስም ይህን ነገር ሰምቶ እናቱንና ብላቴናውን አስጠርቶ ከእርሱ ዘንድ አኖራቸው። አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለጸናች ክብርት እመቤታችን ክብር ባለ ዘመናቸው ሁሉ ልብሳቸውንና ምግባቸውን ኤጲስቆጶሱ ይሰጣቸው ነበረ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ከዮሴፍና ከእናቱ ከቅድስት ድንግል ማርያም ጋር በጥብርያዶስ ወደሚባል ሀገር ሄደ። ጥብርያዶስም ሀገር በደረሱ ጊዜ ጌታ ኢየሱስ ክርስቶስ ከዚያ ተዋቸውና ከጥብርያዶስ የባህር ዳርቻ ሄደ። ከዚያም ቆሞ ሳለ መርከቦች መጥተው ከባህሩ ወደብ ደረሱ። ከመርከቦቹም ላይ አንድ ሰው እየጮኸ መጥቶ በዛሬቱ ሌሊት ያሰገርኩትን አሳ ሁሉ ጓደኞቼ ሰርቀውኝ እነሆ ባዶ እጄን ቀርቼ ለድህነት ዳረጉኝ ብሎ ተናገረ። ባለአሳውም ሰረቁኝ ያላቸው ሰዎችም መጡ። ጌታ ኢየሱስንም ባዩት ጊዜ ይህ ወጣት በእኛና በአንተ መካከል ይፈርድ ዘንድ ወደን ተስማምተን መጥተናል በማለት ወደ ጌታ ኢየሱስ ክርስቶስ ዘንድ ሄዱ። ከዚያም ወጣቱ ጎልማሳ ሆይ ይህ ሰው ከጓደኞቻችን አንዱ ሲሆን እኛ ካሰገርነው አሳ ይልቅ እሱ ብዙ አሳ አስግሯልና እነዚህም የተሰገሩት አሶች በሙሉ ተሰረቁ። በዚህም ምክንያት እናንተ ሰረቃችሁኝ ብሎናልና በእኛና በእሱ መካከል እንደ እውቀትህ እንድትፈርድልን ተስማምተናል አሉት። ጌታ ኢየሱስም እናንተ የእስራኤል ልጆች ሙሴ በሕግና በስርዓት የሚፈርድበት ሕግ የሰጣችሁ እያለ በአሁኑ ጊዜ እኔ በእናንተ ላይ አልፈርድም። ሙሴ ይህንን ሕግ የሰራው ስለ ልቦናችሁ መደንደን ነው አላቸው። እነሱም በፍርድህ እንስማማለንና የፈረድከውን ፍርድ ስጠን፣ ከትእዛዝህም አንተላለፍም ሲሉ መለሱለት። ጌታ ኢየሱስም ወደ አሳ አስጋሪዎቹ መርከብ ገብቶ በመካከል ቆመና አንተ የተሰረቅህ አሳ ሆይ ቀድሞ ወደ አሰገረህ ባለቤት ቅርጫት ግባ ወይንም ተመለስ አለው። በዚያም ጊዜ አሳዎቹ ከቅርጫቱ መረብ እየዘለሉ ወደዚያ ወደ ተሰረቀው አሳ ቅርጫት ገቡ። ያም ሰው ከአድናቆቱ ብዛት የተነሳ ሕሊናውን አጣ። ጓደኞቹ አሳ አስጋሪዎቹም እጅግ በመደነቅ ይህ ወጣት የዓለም መድኃኒት የተባለ ክርስቶስ መሆን አለበት በማለት እርስ በርሳቸው ተነጋገሩ። እሱንም ተከትለው ወደሚያድርበት ቦታ ወደ ጥብርያዶስ ከእርሱ ጋር ሄዱ። ከፊቱ የሚወጣውን ብርሃንና የአነጋገሩን ቀልጣፋነትና እውነተኛነት አይተውም አመኑበት። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 9 ቀን በዚህች ዕለት ስጥኖፍ ከሚባል ሀገር የከበረ ቄስ አባ ኦሪ ምስክር ሆኖ አረፈ። ይህም ቅዱስ ርኅራኄ ያለው በስጋውም በነፍሱም ንጹሕ የሆነ ነው። ብዙ ጊዜም አምላካዊ ራእይን ያያል። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በመሰዊያው ላይ ታይቶ ብዙ ምስጢራትን ገለጠለት። ከዚህም በኋላ የአባ ኦሪ ዜናው በኒቂዮስ ሀገር መኮንን ዘንድ ተሰማ። ወደ እርሱም ቀርቦ ለአማልክት ዕጣንን አቅርብ አለው። እርሱም ለረከሱና ለተሰሩ አማልክት አልሰዋም በማለት እምቢ አለው። መኮንኑም ተቆጥቶ በብዙ ስራ አስፈራራው። ቅዱስ ኦሪም ስቃዩን ምንም ምን አልፈራውም፣ ጽኑ ስቃይንም አሰቃየው። ከዚህም በኋላ ወደ እስክንድሪያ ሀገር ላከው። በዚያም ጽኑ የሆነ ስቃይን አሰቃይተው በወህኒ ቤት ውስጥ ጣሉት። በዚያም ድንቆች ተአምራቶችን በማድረግ ሕመምተኞችን የሚፈውሳቸው ሆነ። ዜናውም በሁሉ ጊዜ ደዌ ያለባቸው ሁሉ ከየአገሩ ብዙዎች ሰዎች ወደ እርሱ መጥተው አዳናቸው። ይህንንም መኮንኑ ሰምቶ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነትን አክሊል ተቀበለ። ከዚህም በኋላ የከበረ ዮልዮስ ስጋውን አንስቶ ገነዘው፣ ወደ ሀገሩ ስጥኑፍም ላከው። የመከራውም ወራት ካለፈ በኋላ ውብ የሆነች ቤተ ክርስቲያን ሰርተውለት ስጋውን በውስጧ አኖሩ። ከስጋውም ድንቆች ተአምራቶች ተገለጡ። በማመንም ለሚመጡ ሕመምተኞችና ድውያን ሁሉ ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ የሊቀ ጳጳሳት ጲላጦስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ያው ስንክሳሩ የዛሬው ይህንን ነው የሚያወሳው። እንግዲህ ሊቀ ጳጳሳት ጲላጦስ ያላቸው እንግዲህ በሰማዕቱ በቅዱስ ጲላጦስ ስም የተጠሩ አንድ ሰማዕት አሉ ማለት ነው፣ ሊቀ ጳጳስ አሉ ማለት ነው። እኚህ ሊቀ ጳጳስ ጲላጦስ በነገራችን ላይ ቅዱስ ነው፣ ሰማዕት ነው። ስለ ጌታችን መስክሮ በሰማዕትነት ያረፈ፣ ቤተ ክርስቲያናችን በስሙ የምትማጸንበት ነው። በቀደመ ግብሩን ሳይሆን መጨረሻውን ያለበትን ብናየው መልካም ነው። ብዙ ጊዜ ያው ጲላጦስና ሌንጊኖስ ሲባል ጌታችን ላይ፣ ጲላጦስም በጌታ ላይ ለአይሁድ አሳልፎ በሰጠበት ውሳኔው ሌንጊኖስንም ጎኑን በጦር መውጋቱ ነው የሚነገረው እና ልክ ጴጥሮስን ስለ ክህደቱ ብቻ ተናግሮ እንደመተው ማለት ነው። ይሄ ግን ፍጹም ስህተት ነው። ቅዱስ ጴጥሮስ የሐዋርያት አለቃ፣ እንደውም ትናንትና የሐዋርያት አለቃ ተደርጎ የተሾመበትን በዓሉን መታሰቢያ በትናንትናው ዕለት አስበነው ውለናል እና እነ ጲላጦስ እና እነ ሌንጊኖስም በክርስቶስ አምነው በኋላ ላይ ስለ ስሙ መስክረው ብዙዎችን አሳምነው እነሱም ሰማዕት ሆነው የከበረች ወንጌልን ሰብከው ያረፉ ሰማዕታት ናቸውና በረከታቸው ይደርብን። ሊቀ ጳጳሳት አባ ሌንጊኖስ ዕረፍቱ ነው ያለው ስንክሳሩ እንግዲህ በዋናው በትልቁ በቅዱስ ጲላጦስ በሰማዕቱ በሱ ስም የተጠሩ ናቸው ማለት ነው። በረከታቸው ይደርብን። ወደ አባታችን ወደ አቡነ እስትንፋሰ ክርስቶስ ገድል ነው የሚሄደው። የእሁድ የሚነበበውን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አሜን። የአቡነ እስትንፋሰ ክርስቶስ በዕለተ እሁድ የሚነበብ ገድል ይህ ነው። ዳግመኛም አባታችን አገልጋዩ የሆነ ጻድቁ ልብሰ ክርስቶስን ጠርቶ ከእርሱ በኋላ የሚሆነውን በመጨረሻው ዘመን የገድሉን መጽሐፍ እንደሚጽፍ ይህም ገድል ለልጅ ልጅ ዘመን ለዘላለም መታሰቢያ እንደሚሆን ነገረው። አገልጋዩ አቡነ ልብሰ ክርስቶስም ይህም በሰማ ጊዜ ስለዚህ ቃል ኪዳን ደስ ብሎት አደነቀ። አባታችንም ሄደ ወንድሞችህን ጥራ አለው። ሄዶም ሰብስቧቸው መጣ። እነሱም መጥተው ከእርስ በእርሳቸው ሰላምታ ተሰጣጥተው ተቀመጡ። አባታችንም በመካከላቸው ተቀምጦ አስቀድሞ እንዳስለመደ ያስተምራቸው ጀመር። እንዲህም ብሎ ለአርድእቱ ነገራቸው። ስማቸው ልብሰ ክርስቶስ፣ መዝራዕተ ክርስቶስ፣ አቃሪዎስ፣ ትንሣኤ ክርስቶስ፣ መቃርስ፣ አካለ ክርስቶስ፣ ሳሙኤል፣ መርትያኖስ፣ ጎርጎሪዎስ፣ ቃለ አብ፣ ሉቃስ፣ አርቃዲዎስ፣ ኪሪያኖስ፣ አሞኒ፣ ኤዎስጣቴዎስ፣ ዲሜጥሮስ፣ ቴዎዶሲዎስ፣ ጴጥሮስ፣ ዲላሶር፣ ታኦስ እነዚህ ናቸው። ወደ እሱ በተሰበሰቡም ጊዜ አባታችን እስትንፋሰ ክርስቶስ ለደቀ መዛሙርቱ ከዛሬ ወዲህ በስጋ አታዩኝም፣ በመንግስተ ሰማያት በስተቀር አንገናኝም አላቸው። በገዳሙ ያሉ አርድእትም ይህን በሰሙ ጊዜ ከእነሱ ስለመለየቱ የመረረ ለቅሶን አለቀሱ። ሁሉም እያለቀሱ ከአባታችን እግር ላይ ወደቁ። ልጆቼ ሆይ አትፍሩ፣ አትደንግጡ አላቸውና ለፈጣሪ ለክርስቶስ አደራ ሰጥቻችኋለሁ። ከእናንተ በኋላ በእኔ እግር ተተክቶ የሚሾመውን እነግራችኋለሁ አለ። በመስቀሉም አመልክቶ በዚህ ቦታ ላይ ቅበሩኝ፣ በላዩ ላይም ቤተ ክርስቲያን ስሩ አላቸው። ከሰራችሁም በኋላ አንድ ዓመት ታገሱ። እንደ ዛሬውም በዛሬ ዓመት የ24ቱ ካህናተ ሰማይ ታቦት ከስዕልና ከመስቀል ጋር ከምስራቅ በኩል ይመጣላችኋል። ከ12ቱ ሐዋርያት ሃይማኖትን ካቀኑ ከ318ቱ ሊቃውንት ሃይማኖት ከእኔም ሃይማኖት በዛ ብላችሁ አትቀንሱ፣ አነሰ ብላችሁ አትጨምሩ ብሎ የጨመረ በዛ ብሎ የቀነሰ የተወገዘ የተለየ ይሁን አለ። የመናፍቃንንም ሃይማኖት አትቀበሉ፣ ከእነሱ ጋር አትገናኙ፣ አትብሉ፣ አትጠጡ፣ ወደ እነርሱም አትሂዱ፣ ከእነርሱም ጋር አትሁኑ፣ አትቀመጡ። ያስተማርኳችሁን ሃይማኖት ጠብቁ፣ በእርሱም አትነዋወጡ። የእመቤታችንን አማላጅነት ተናገሩ፣ አስተምሩ። ክብርና ምስጋና ለእርሷ ይገባታልና በባህርና በጥልቅ በሰማይና በምድር አምልኮትና ስግደት ለልጇ ይገባል ለዘላለሙ አሚን። ደቀ መዛሙርቱንም እናት አባት የሞቱበት ድሃ አደግ እንሆን ዘንድ ለማን ትተወናለህ? አሉት። እርሱም ይህንን ከመከራቸው በኋላ እናንተስ በተስፋ ኑሩ፣ ወደ ሰማያዊ ፈጣሪ ወደ ክርስቶስ አማጸንኳችሁ፣ ለፈጣሪ ለክርስቶስ አደራ ሰጥቻችኋለሁ፣ እኔም ወደ እርሱ እሄዳለሁና ይህ ልጄ ልብሰ ክርስቶስ በመንበሬ ይቀመጥ፣ ስለ እኔ አባት ይሆናችሁ አለ። አባ ልብሰ ክርስቶስ ግን ይህን በሰማ ጊዜ ከአባታችን እግር ላይ ወድቆ እኔ ወደዚህ ታላቅ ስራ መግባት አልችልም ብሎ አለቀሰ። አባታችንም ተቆጣው።
ልጄ ሆይ ዝም በል ብሎ አዳኝ በሆነ በመስቀሉ በፊቱን ባረከው። በላያቸውም ላይ ፍትሐት ዘወልድ ጸልዮ ሁሉንም ባረካቸው። ያን ጊዜም ሰዓቱ ቅዳሜ ማታ ለእሁድ አጥቢያ ሆኖ መሽቶ ከሌሊቱ 3 ሰዓት ሆኗል። ዕለቱም ሰንበት ነበረ። ያን ጊዜም እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ በሰማይ ተሰማ። እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት የሚያበሩ የተለያዩ መብራቶችን በርተው ታዩ፣ ተገለጹ። ከዚያም ያሉትም በአባታችን ላይ የወረደውን እንደ መብረቅ ያለውን ታላቅ ግርማ ባዩ ጊዜ እጅግ ፈሩ። ስጋውንም ይነኩ ዘንድ አልቻሉም። በዚህም ጊዜ ቅዱሳን ወደ ኋላ ሸሹ። ከዚህ ግርማ የተነሳ መሬት አራት ጊዜ ተንቀጠቀጠች። ከዚህ በኋላ እግዚአብሔር የእነዚህን ቅዱሳን ልባቸውን አጸናላቸውና የሚደረገውን ድንቅ ተአምራት ያዩና ይሰሙ ዘንድ ከሩቅ ቆሙ። መሬትም በጣም ተንቀጠቀጠች። ተራሮችና ኮረብቶች እጅግ ተነዋወጡ። ነፍሱንም ከስጋው በምትለይበት ሰዓት እንደ መብረቅ የሚጮህ ታላቅ ድምፅ ከሰማይ ተሰማ። ያን ጊዜም በሚያርፍበት ሰዓት ታላቅ ጩኸት ሆነ። ወንዶች፣ ሴቶች፣ ሽማግሌዎች፣ ሕፃናት፣ ዓይነ ስውራን፣ ቅዱሳን መነኮሳት፣ ሰው ሁሉ አለቀሰ። እንስሳትም አራዊትም አለቀሱ። የበረሃ ዛፎችም ቅጠላ ቅጠሎች በሙሉ በአንድነት አለቀሱ። አንበሶችና አዕዋፍ በየወገናቸው አለቀሱ። ፀሐይና ጨረቃ ጨለሙ፣ ከዋክብትም ረገፉ፣ መባረክትም ነጎድጓድ ተነዋወጡ። ድምፃቸውም ከጽንፍ እስከ ጽንፍ ተሰማ። ከዚህም በኋላ እነሆ በታላቅ መፈራትና በታላቅ ግርማ አብ ወልድ መንፈስ ቅዱስ በአንድነት በሦስትነት እየተመሰገኑ መጡ። ዙፋኑን የሚሸከሙ አራቱ እንስሳ ኪሩቤል መጡ። 24ቱ ካህናተ ሰማይ ከነማዕጠንታቸው መጡ። 99ኙ ነገደ መላእክት ቁጥራቸው ከማይታወቅ የእልፍ እልፍ ከሚሆኑ መላእክት ጋር በእግራቸው እያሸበሸቡ በእጃቸው እያጨበጨቡ በአፋቸው እየዘመሩ እልል እያሉ መጡ። 12ቱ ሐዋርያትም መጡ። 15ቱ ነቢያትም መጡ። ከእስጢፋኖስ እስከ ተፍጻሜተ ሰማዕት ሊቀ ጳጳሳት ጴጥሮስ ድረስ ያሉ ሰማዕታትም ሁሉ እንዲሁ መጡ። ቅዱሳን መነኮሳትም ከአባታቸው ከአባ እንጦንስ ጀምረው እስከዚያች ዕለት የነበሩ አንድም ሳይቀሩ በየወገናቸው መጡ። 144,000 ሄሮድስ በቤተልሔም ያስፈጃቸው ሕፃናትም መጡ። ከአዳም እስከዚያች ቀን ድረስ ያሉ ቅዱሳን አባቶችም መጡ። ከዚህም በኋላ የሰማዕታትና የቅዱሳን እናታቸው የመነኮሳትና የደናግል አክሊላቸው፣ ክብራቸው፣ መመኪያቸው፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የመላእክት እህታቸው፣ የኃጥአን ተስፋቸው፣ የፍጥረት ሁሉ አማላጃቸው የምትሆን እናት የምሕረት እናት የመድኃኔ ዓለም እናት እመቤታችን ቅድስት ድንግል ማርያም ደናግልን አስከትላ መጣች። ከዚህም በኋላ ጌታችን ለስም አጠራርህ መታሰቢያ የሆንህ ዘንድ ቃል ኪዳን ልሰጥህ መጣሁ። የገድልህን መጽሐፍ የጻፈ የእሳት ባህርን ተሻግሮ ካንተ ጋር ወደ መንግስተ ሰማያት ያልፋል። የሚኖሩበትም እንደ ፀሐይ የሚያበሩ የብርሃን ቤቶች ይሰጡታል። ስሙንም በመጽሐፈ ሕይወት እጽፈዋለሁ። መታሰቢያህን ያደረገ ዝክርን የዘከረ የእሳት ባህርን ተሻግሮ ያለ ፍርሃት ካንተ ጋር በደስታ ይቆማል አለው። ዳግመኛም ለተራበው ያበላ እኔ ከዚህ ዓለም በሞት ተለይቶ በሄደበት ጊዜ የሕይወት ምግብን እመግበዋለሁ። በተድላ በደስታ በገነት አኖርልሃለሁ። በዚህ ዓለም ስጋው አይራብም አይጠማም፣ በወዲያኛውም ዓለም የነፍስ ስቃይ አያገኘውም። ለተጠማ ቀዝቃዛ ውሃ በአንተ ስም ያጠጣ ቢኖር እኔም በመንግስተ ሰማያት የሕይወት ጽዋ አጠጣዋለሁ። ለቤተ ክርስቲያን ዕጣን የሰጠ ቢኖር በመታሰቢያም ቀን ቅዱስ ስጋውን ክቡር ደሙን በቤተ ክርስቲያንህ የተቀበለ ቢኖር በሰማያዊት ኢየሩሳሌም እንደተቀበለ አደርግለታለሁ። ለቤተ ክርስቲያንህም ለመብራት የሚሆን ዘይትን ለመገበሪያ የሚሆን ስንዴን ወይንን የሰጠ ቢኖር ክፍሉ ወይንም እድል ፈንታው ጽዋ ተርታው ከሶስቱ አባቶች ከአብርሃም ከይስሐቅ ከያዕቆብ ጋር ይሆናል። ከእነሱ ጋራም ክብር ይጎናጸፋል። ይህን ያደረገ ቢኖር እንደ ፀሐይ የሚያበሩ 12 መብራቶች ተሰጥተውት 12 መብራቶች ከፊት ከኋላ ከቀኝ ከግራ እያበሩለት የጨለማን ባህር ይሻገራል አለው። ከዚህም በኋላ አባታችን እስትንፋሰ ክርስቶስ ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ እሺ በለኝ። ብዙ ኃጢአት የሰራ በእኔ ያመነ ቢኖር እሱን ማርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንኳንስ ክርስቲያን ቀርቶ አረመኔም ቢሆን መታሰቢያህን የሚያደርገውን ምሬልሃለሁ አለው። በእረፍት ቀን ሚያዝያ 9 ቀን የ12ቱንም የወር በዓልህን ያከበሩ ዝክርህን የዘከሩ ቢኖሩ ክብራቸው እንደ ወዳጄ እንደ ሚካኤል ክብር ይሆናል። ማህበርህን የሚጠጡ ሰዎች ቢኖሩ እንደ ሙሴ ሆኜ ማህበራቸውን እኔ ራሴ ባርክላቸዋለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን በመንግስተ ሰማያት በክብር ላይ ክብር አጎናጽፋቸዋለሁ። አባታችንም መልሶ ይህንንም ክብር ሰጠኝ። ዝክሬ መታሰቢያን ያደረጉ ሰዎችን እስከ ስንት ትውልድ ድረስ ትምርልኛለህ አለው። ጌታችንም መልሶ እስከ 17 ትውልድ ድረስ ምሬልሃለሁ አለው። ዳግመኛም ቅዱስ አባታችን እስትንፋሰ ክርስቶስ ሕዝበ ክርስቲያኑ በሙሉ ከኩነኔያቸው ወይንም የማይፈረድባቸው 10ሩ ቃላተ ኦሪት ስድስቱ ቃላተ ወንጌል ስለማይፈጽሙ ነው። ሕዝበ ክርስቲያኑም በሙሉ ኩነኔያቸው ወይንም የሚፈረድባቸው 10ሩ ቃላተ ኦሪትን ወይንም ስድስቱ ቃላተ ወንጌልንም ስለማይፈጽሙ ነው። በዚህም ይፈረድባቸዋል ብለኸኛል። መታሰቢያን እያደረጉ ዝክሬን እየዘከሩ ስሜን እየጠሩ እነዚህን ትእዛዛትን ያልፈጸሙ ሰዎች ቢኖሩ ወደ ዘላለም እሳት ወይንም ስቃይ ሂዱ አትበላቸው፣ እነሱንም ማርልኝ አለው። ጌታችንም መታሰቢያን ያደረጉ ዝክርን የዘከሩ የገድልን መጽሐፍ የጻፉ ያጻፉ ቤተ ክርስቲያንን የሰሩ ያሰሩትን ኃጢአት ይቅር እላቸዋለሁ። በአንተ ስም በተሰየመው ታቦት ቅዳሴ የቀደሰ የሰራውን ኃጢአት ይቅር እለዋለሁ። ከአንተ ጋራም ተድላ ደስታ ወዳለበት ገነት አስገብቼ ከአንተ ጋር አኖረዋለሁ አለው። አባታችንም የኢትዮጵያን ሰዎች ለእኔ ብለህ ማርልኝ፣ አንዱንም አትለይብኝ፣ ሁሉንም ማርልኝ። ይልቁንም የመታሰቢያን ቦታ ዳውንትንና ታቦቴ ያለበትን አካባቢ አትለይብኝ፣ ማርልኝ አለው። ጌታችንም ይህችን ሀገር ዳውንትን ወይንም ቤተ ክርስቲያንህ ያለበትን ቦታ ለአንተ መታሰቢያ ትሆን ዘንድ ሰጠውህ። እነሱም ዝክርህን ይዘክሩ፣ መታሰቢያህን ያድርጉ፣ በዘላለም ደስታ በመንግስተ ሰማያት ካንተ ጋር ይኖራሉና አለው። አባታችንም መልሶ ፈጣሪ ሆይ አስቀድመህ እስከ 17 ትውልድ ድረስ ምሬልሃለሁ ብለኸኛል። ልጅ የሌለው መሃን ቢሆን ልጅ ስጠው አለው። ከዚያም በኋላ ጌታችን ይሁን እንዳልክ አለው። ዳግመኛም ጌታችን ኢየሱስ ክርስቶስ ዝክርን የሚዘክር በዓልን የሚያከብር ሰው ቢኖር እናት አባቱ ሞተው ወደ ሲኦል ከወረዱ በኋላ መውጫ ከሌለው ከስቃይ ቦታ ከሲኦል ለአንተ ብዬ ከእሳት አወጣቸዋለሁ አለው። ዝክርን የዘከረ ስምህን የጠራ በዓልህን ያከበረ የገድልህን መጽሐፍ የጻፈ ያጻፈ መነኩሴ በዓለም ኃጢአት ሐመረ ስጋው ቢሰበርበት ክንፈ ድንግልናውን እመልስለታለሁ አለው። እንደ ንጹሕ ድንግልም አደርገዋለሁ፣ እንደ መልአክም ንጹሕ ይሆናል። በአንተ ስም ማህበርን የሚጠጡ ወይንም የ12ቱን የወርህን በዓል የሚያከብሩ ባለጸጋም ቢሆን ድሃም ቢሆን ወደ ዘላለም እሳት አይገቡም። የገድልህን የጻፈውን ያጻፈውን ስሙን በአምደ ወርቅ ጽፈዋለሁ። በተድላ ደስታ በመንግስተ ሰማያት አኖርልሃለሁ። የእሳት እታሪ አይነካውም። ሞት የተባለ ዲያብሎስም ካጠገቡ አይደርስም። የጨለማ አጋንንትም ወደ እርሱ አይቀርቡም። የብርሃን መላእክትም ተድላ ደስታ በተድላና በደስታ ይቀበሉታል። ነፍሱንም ከአንተ ጋራ እና ከቅዱሳን ጋራ በገነት ትኖራለች አለው። ወዳጄ እስትንፋሰ ክርስቶስ ሆይ ገድልህን የጻፈውን ያጻፈውን ያነበበውን የተረጎመውም ጽፎም በቤቱ ያስቀመጠውን ሰው ሁሉ የተለያዩ በሽታዎችን የሚያመጡ ሰውን የሚፈትኑ ርኩሳን አጋንንት አይቀርቡትም። ተላላፊ በሽታ ወይንም ተስቦ፣ ተቅማጥ፣ ረሃብ፣ ቸነፈር፣ የውሃ መታጣት፣ የልብስ መራቆት፣ የተለያዩ በሽታዎችም ሁሉ አይደርሱበትም። ሌጊዮን የተባለ ክፉ ጋኔንም ፈጽሞ ወደ እርሱ አይቀርብም። ፋኑኤልና ሩፋኤል እስከ ዘላለሙ ይጠብቁታል። ከዚህ ዓለም በሞት በሚለይበት ጊዜ ሰማይ መላእክት በተድላ በደስታ ወደ ሰማይ ያሳርጉታል። ዳግመኛም በአንተ ጸሎት አምኖ በአንተ የተማጸነ በአባትህ ወይንም በበዓትህ ወይንም በገዳምህ ሆኖ ስጋህ ያለበትን መቃብርህን በመጠበቅ መከራውን ታግሶ የተቀመጠ ቢኖር በወዲያኛው ዓለምም በወዲህኛውም ዓለም ጥፋትን አያገኝም። በስብከትህና የመላእክት አስኬማ በሚሆን በምንኩስና ልብስህ ከአንተ የተወለደ ሁሉ በዚህም ዓለም ስህተት በወዲያኛውም ዓለም ጥፋት አያገኘውም። ችግር ደርሶበት ስምህን የጠራ ወንድ ልጁን በአንተ ስም የሰየመ፣ ሴት ልጁንም በስምህ የሰየመ፣ በስምህ ለቤተ ክርስቲያን መባዓ የሰጠ፣ በበዓለ ቀን ቁራሽ እንጀራ፣ ቀዝቃዛ ውሃ በስምህ የሰጠ ኃጢአቱ ይሰረይለታል አለው። ዳግመኛም ጌታችንም አባታችንን ወዳጄ ሆይ እንደ ወዳጄ እንደ አባ ኪሮስ ጸሎትህ በእኔ ዘንድ እጅግ ተሰምቷልና ስለዚህ አስደስትህ ዘንድ ወደ አንተ መጣሁ። ከዚህ ዓለም ወደማያልፈው ዓለም ልወስድህ፣ ከጉስቁልና ወደ ክብር፣ ከችግር ወደ ባለጸጋነት ልወስድህ መጣሁ። ይህንን ኃላፊ ዓለም ስለናቅከው እኔ በሰማያት አነግስሃለሁ፣ መንግስትንም እሰጥሃለሁ። የዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ከወርቅ ይልቅ የከበረ እንደ ዕንቁ የሚያንጸባርቀውን ልብስ አጎናጽፍሃለሁ። በቤተ ክርስቲያን ታቦት ካለበት ቦታ ጸሎትን አምላከ እስትንፋሰ ክርስቶስ ኃጢአቴን ይቅር በለኝ ሀሳቤን ፈጽምልኝ ብሎ የጸለየውን ፈጥኜ ጸሎቱን እሰማዋለሁ። ቤተ ክርስቲያንን የሰራ ሰፋፊ የሆኑ ውስጣቸው እንደ ፀሐይ የሚያበራ 10 አዳራሾችን እሰጠዋለሁ። በውስጡም እናት አባት፣ ዘመዶቹ፣ ወዳጆቹን ያገባበታል። ይህንን የገድልን መጽሐፍ በቤቱ ያስቀመጠ የተለያዩ በሽታዎች፣ ረሃብ፣ ቸነፈር፣ የሰውም ሞት፣ የእንስሳ ሞት፣ እነዚህም ሁሉ አይገቡም። ከቤቱ የእህል በረከት አይታጣም። ይህ መጽሐፍ ይህንን መጽሐፍ ያለ ጥርጥር ያለ መሰልቸት በሃይማኖት በፍጹም ልቦና ይደረግልኛል ብሎ ያነበበ የሰማ ከተለያዩ ችግርና መከራ ፈጥኖ ይድናል። ንጉሱም ሆነ መኳንንት መታሰቢያህን ቢያደርጉ፣ ዝክርህን ቢዘክሩ፣ ስጋህ ያረፈበትን መቃብርህን ቢያከብሩ፣ ቤተ ክርስቲያንህን ቢያሰሩ በዚህም ዓለም ዘመናቸው ሰፊ ዕድሜያቸው ረዥም በመንግስተ ሰማያትም ከፍ ያለ ተድላ ደስታን አጎናጽፋቸዋለሁ። ቤተ መቅደስህ ያለበትን ታቦት አከብራታለሁኝ፣ አገናታለሁኝ። ፈጽማ የቅዱሳን ቦታቸውና መቃብራቸው ትሆናለች። የሕያው እግዚአብሔር ልጅና በስጋ የእመቤታችን የማርያም ልጅ የሆንክ ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ በአንተ ዘንድ ባለሟልነትን ካገኘሁ የፈለግኩትን አንተን እንድለምን ፍቀድልኝ አለው። ጌታችን ኢየሱስ ክርስቶስም ለአባታችን ለአቡነ እስትንፋሰ ክርስቶስ የፈለግከውን ለምነኝ አለው። አባታችን አቡነ እስትንፋሰ ክርስቶስም ፈጣሪ ሆይ ይህንን ሁሉ ቃል ኪዳን የሰጠኸኝ በስራዬ አይደለም በቸርነትህ ነው እንጂ ስምህ ፈጽሞ የተመሰገነ ይሁን። ዝክሬን የዘከረውን መታሰቢያን ያደረገውን የገድሌን መጽሐፍ የጻፈውን ያጻፈውን እስከ ስንት ትውልድ ትምርልኛለህ አለው። ጌታችንም እስከ 25 ትውልድ ድረስ እምርልሃለሁ አለው። አባታችን እስትንፋሰ ክርስቶስም በቦታዬ ላይ የተቀበሩትን መነኮሳትም ቢሆኑ ምእመናንም ቢሆኑ በኃጢአት ያሉትም ቢሆኑ ማርልኝ። የመቃብሬንም ቦታ ለነዳያን እናት አባት ለሞቱባቸው ድሀ አደግ ለሆኑ ለዓይነ ስውራን እጅ እግራቸው ለተቆረጠ ዓይናቸው ለፈረጠ መጠጊያ ትሁንልኝ አለው። ጌታችንም የለመንከኝ ሁሉ አንድም ሳይቀር ይደረግልህ፣ እንደ ቃልህ ይሁንልህ አለው። ዳግመኛም አባታችን እስትንፋሰ ክርስቶስ ጌታዬ ፈጣሪ ሆይ በመቃብሬ አካባቢ በቅርብም በሩቅም ከተራራውም በላይ ከተራራውም በታች የተራራው ጥላ ከሚደርስበትም ቦታ እኔን ተማጽኖ ቢቀበር ኃጢአት ቢኖርበትም ማርልኝ አለው። ጌታችንም ያንን ሰው ኃጢአቱን ሳላስብበት ወደ ገነት አስገባልሃለሁ አለው። እንደገናም አባታችን አቡነ እስትንፋሰ ክርስቶስ አቤቱ ፈጣሪ ሆይ ይህችን የመቃብሬን ቦታ በእጅህ ባርክልኝ፣ በውስጧም የሚኖሩ ሰዎች ሁሉ የተባረኩ በመንግስተ ሰማያትም የከበሩ ይሁኑ። ይህችን መቅደስ የተባረከች የከበረች ትሁን። በውስጧ የሚኖሩ ቅዱሳንና መነኮሳት እንደ ሰማይ ከዋክብት እንደ ምድር አሸዋ ቁጥራቸው የማይታወቅ የበዙ ይሁኑ። እንደ መነኮሳት አባት እንደ እንጦንስ ልጆች የተመረጡ እውነተኛ ጻድቃን ይሁኑ። ፈጽሞ ሕማም አያገኛቸው አለው። ጌታችንም መልሶ ይሁን እንዳልክ ይሁንልህ ይደረግልህ አለው። ዳግመኛም ይህንን ቦታህን በመሃል እጅህ ያዛት አለው። ጌታችንም እንደነገረው አባታችን እስትንፋሰ ክርስቶስ በመሃል እጁ ያዛት። ከዚያም ፈጣሪ ከእኔ ጋር የቆምክባት ይህችን በዓቴን ባርካት አለው። ጌታችንም እኔም በእግሬ ስለቆምኩባት አንተም በእግርህ ስለቆምክባት የተባረከች የከበረች ትሁን። ይህችም ርስትህ ቦታ ሁሉ የሁሉ መድኃኒት ትሁን። ከመቃብርህ ያለውን አፈር አንስቶ የተቀባ ቢኖር ፈጥኖ ከደዌው ከበሽታው ከኃጢአት ደዌ ከኃጢአተ ነፍስ ይዳን። የገድልህን መጽሐፍ የተነበበበትን ውሃ ሳይጠራጠር የተጠመቀ ከተለያዩ ደዌ ስጋ ከደዌ ነፍስ ኃጢአት ይዳን። ኃጢአት ያለበት ቢኖር ኃጢአቱ ፈጽሞ ይሰረይለታል፣ ለዘላለሙ ንጹሕ ይሆናል አለው። ይህችም ቦታህ እንደ ዋልድባ፣ እንደ አስቄጥስ፣ እንደ ኢየሩሳሌም፣ እንደ መቃብሬ ቦታ፣ እንደ ጎልጎታ፣ እንደ እናቴ እንደ መቃብሯ ቦታ እንደ ጌቴሴማኒ ትሁንልህ። በዚህችም ቦታ የሚቀመጡ የሚኖሩም ሁሉ የተባረኩ የከበሩ ይሁኑ። በውስጧ የተቀበሩ የተባረኩ የከበሩ ይሁኑ። የሲኦል እሳት አይንካቸው፣ ወደ ዘላለም የስቃይ ቦታም አይግቡ ብሎ ቃል ኪዳንን አጎናጸፈው። ነቢዩ ዳዊትም ከመረጥኩት ጋራ ቃል ኪዳን አደረግሁ እንዳለ ጌታችን ከመረጠው ከአባታችን ጋራ ቃል ኪዳንን አደረገ። ይህም ቃል ኪዳን ለምናነብበት በዓሉንም ለምናከብር ለእኛ ነው። ከዚህም በኋላ አባታችን ለጌታችን እመቤታችን ድንግል ማርያምን ታሳየኝ ዘንድ እወዳለሁ፣ አሳየኝ እናትህን አለው። በዚያን ጊዜ ጌታ እመቤታችንንም ፈጥና ወደ እርሱ መጣችለት። ጌታችንም አባታችንን በአንደበቴ የተናገርኩትን እንዳላስቀርብህ በእናቴ ፊት ምዬልሃለሁ፣ የሰጠውህን ቃል ኪዳን ሁሉ አላስቀርብህም አለው። አባታችንም እመቤቴ ድንግል ማርያም ሆይ በጸሎትሽ አስቢኝ አላት። እመቤታችንም ልጄ ሆይ አይዞህ አትፍራ አለችው። አባታችንም በዚህ በቦታዬ ላይ መናፍቃን ገብተው እንዳያረክሱ እኔ በማምንበት ያለ ኦርቶዶክስ ተዋሕዶ ሃይማኖት ሌላ ክህደትን እንዳያመጡ ፈጣሪ ሆይ በእናትህ በድንግል ማርያም ተማጸንኩኝ። እስከ ዕለተ ምጽአት ድረስ መናፍቃን ወደ ገዳሜ እንዳይገቡ ብዬ ለመንኩህ አማጸንኩህ አለው። ጌታችንም መልሶ ለአባታችን በቦታህ ላይ መናፍቃን አይገቡም፣ እንደ ቃልህ ይሁንልህ። በሀገርህ በስተግራ በኩል ያሉ ሌሎችም ሀገሮች አይጠራጠሩም፣ አይክዱም። ያለ ተዋሕዶ ሃይማኖት በስተቀር ሌላ ክህደት አይገባም። ወደ በዓትህ እስከ ዕለተ ምጽአት ድረስ መናፍቅ እንዳይገባ አርቅልሃለሁ አለው። ዳግመኛም አባታችን እመቤታችንን እጅ መንሻ ስግደት ምስጋና የማቀርብልሽ ከልጅሽ ጋር ነውን? ወይንስ ለብቻሽ ነው? አላት። እመቤታችንም አባታችን እስትንፋሰ ክርስቶስን ከልጄ ጋራ ስግደትና ምስጋና አቅርብልኝ። ሌሎቹ ሲሰግዱ ከልጄ ለይተው የእኔን ስግደት ትተው ሲሰግዱ ፈጽሞ አልወዳቸውም፣ ጸሎታቸውንም አልቀበልም አለች። አባታችንም ይህንን ቃል ኪዳን ከተቀበለ በኋላ ልጆቹ ወደሚሆኑ ወደ መነኮሳት ሄዶ አረጋጋቸውና በራሱ ስልጣንና በሐዋርያት ስልጣን እግዚአብሔር ይፍታህ አላቸው። ልጆቼ ሆይ አትፍሩ፣ አትደንግጡ፣ ፈጽማችሁ ተደሰቱ፣ ታላቅ ተስፋ በሰማያት አለንና እኔ አባታችሁ ከምሆን ከእኔ ቦታ ወዲያና ወዲህ ፈጽማችሁ አትዘዋወሩ፣ እስከ ዘመናችሁም ፍጻሜ ጸንታችሁ ተቀመጡ አላቸው። ይህንንም መክሮ ካበቃ በኋላ ዓይኖቹን በቅንድቦቹ ሸፈነ። በዕብራውያን አቆጣጠርም ኒሳን በሚባል ወር በ8ኛው ቀን በኢትዮጵያውያን አነጋገር በግዕዝ በአማርኛ ቋንቋ ሚያዝያ 9 ቀን በእግዚአብሔር ፈቃድ በሰላም አረፈ። ነፍሱም ከስጋው ተለየች። ያን ጊዜም ጌታችን የቅዱስ ክቡር አባታችን የአቡነ እስትንፋሰ ክርስቶስን ነፍስ በከበሩ እጆቹ ይዞ እቅፍ አድርጎ ሳማት። በመንግስተ ሰማያትም እንደ መብረቅ በሚያብለጨልጭ በሰማያዊ ልብስም አጎናጸፋት። ከዚያም ከእርሱ ጋር ወደ ጽርሐ አርያም አሳረጋት። ሰው ሁሉ አይቶ እስኪያደንቅ ድረስ የሰማይ ሁለንተናው እንዳለ በመላእክት፣ በጻድቃን፣ በሰማዕታት፣ በነቢያት፣ በሐዋርያት ተመላ። እነሱም እየዘመሩ እያሸበሸቡ በፊቱ ያመሰግኑ ጀመረ። ዳዊትም የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው እያሉ ሁሉም በየነገዳቸው በየወገናቸው እያሸበሸቡ እየዘመሩ ከቸር አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋራ ጌታችንን እያመሰገኑት ወደ ደብረ ጽዮን ደረሱ። ጌታችንም እንደ ፀሐይ የሚያበሩ የብርሃናትንም ልብስ አለበሰው። ከዚህ ዓለም የተለየ ባህሪ ከሚባል በጠራ ዕንቁ የተለበጠ የወርቅ መስቀል ያለበት አክሊልን አቀዳጀው። በዕፀ ሕይወት አበባ መልክ የተሰሩ ስምንት አክሊላትንም በዙሪያው ከበው ይታዩ ነበረ። በዘመኑ ቁጥርም ልክ በተጋደለው በዓመታቱም መጠን ከዘጠኙ ቅዱሳንና ቁጥራቸው ብዙ የብዙ ብዙ ከሚሆኑ ከጻድቃን ጋር ስሙን በአንድነት ተጻፈ፣ ለልጅ ልጅ ዘመን መታሰቢያ ይሆን ዘንድ። ጌታችንም ሰማያውያን መላእክትን ከሁሉ ቅዱሳን ጋራ ከፍ ባለ ከሁሉ በተመረጠ በጻድቃን ዙፋን ላይ ያስቀምጡት ዘንድ አዘዛቸው። በሰማያዊት ኢየሩሳሌምም የዕረፍትን በዓል ያከብሩለት ዘንድ መላእክትንና ቅዱሳንን አዘዛቸው። ከዚህም በኋላ ስጋው ካለበት ቅዱሳን ስውራን መነኮሳት ገዳማውያን ከእርሱ ይባረኩ ዘንድ ተሰብስበው መጡ። የዚህም ቅዱሳን ቁጥራቸው 90,000 ነበረ። የመጡትም ከነማዕጠንታቸው ነው። ጸሎት ጸልየው የቅዱስ ስጋውን ከርቤ፣ ሰሊክ፣ ሚአ፣ ሰንድሮስ፣ ልብን፣ ቁስጥ፣ አልባስጥሮስ፣ ከርሚን ከሚባል ሽቶ ይልቅ መዓዛው ባማረ ነጭ ዕጣን አጠኑት። ቅዱሳኑም ያጠኑት የዕጣኑ ጢስ በቤቱና በመላው ዓለም ከዳር እስከ ዳር ተመላ። ያሉትም ካህናት ከዳውንት ክፍለ ሀገር 55 ጽናዎችን ይዘው ተሰበሰቡ። ሌሎችም መጥተው እንደ ልማዳቸው የሙታን ጸሎተ ፍትሐትን አደረሱ። እነዚህም ቅዱሳን ስውራን አባቶች አገናነዝ ስርዓት ገነዙት። ከዚህም በኋላ መልካም ቃሬዛ አዘጋጅተው የቅዱስ አባታችንን አስክሬን በሳጥን አድርገው በበዓታቸው ፊት ለፊት መቃብር ቆፍረው በዚያ በገዳሙ ደብር ባለው መቅደስ ውስጥ አስገብተው አስክሬኑን በክብርና በማህሌት ቀበሩት። የካህናት የዕጣን ጢስም ያማረ የተወደደ ሆነ። በመሰዊያውም አንጻር ከመንበሩ በታች እርሱ ራሱ አስቀድሞ በባረከውና በበትረ መስቀሉ በወጋው ቦታ ላይ ተቀበረ። ያን ጊዜም መፈራት ንውጽውጽታ ለቅሶ ሆነ። የእርሱንም ስጋ በተቀበለች ጊዜ መሬት ተንቀጠቀጠች። አባታችን የአቡነ እስትንፋሰ ክርስቶስ ጸሎቱ በረከቱ ይህንን ገድል ከጻፉት ካጻፉት ከተረጎሙት ከሚሰሙትም ጋራ ለዘላለሙ ጸንቶ ይኑር አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።